አንዳንዴ ኢትዮጵያዊ ወንድ ሆኜ ከምፈጠር የሆነ ሀገር ላይ ሄጄ እንስሳ ወይ የሆነ ነገር ሆኜ ብፈጠር ደስ ይለኝ ነበር። ምክንያቱም አንዳንድ የኢትዮጵያ ወንዶች የሚሰሩት ነገር ከእንስሳ ያነሰ ነገር ስለሆነ። አሁን እስኪ ተመልከቱ፣ እቺን የምታህል ህፃን ልጅ ይሄን በሚያህል ጎረምሳ ተደፍራ፣ ያውም ከመደፈሯ አልፎ በመደፈሯ ምክንያት ሞታ፣ ስትደፈር እንዳትጮህ ድረሱልኝ እንዳትል ከጨርቅ አልፎ አሸዋ ጠቅጥቆ መግደል፣ እንደዚህ አይነት ደረጃ ያደረሰን ትናንት እንደዚህ አይነት ጥቃት ለደረሰባቸው ሴቶች ወይንም ህፃናት ተገቢውን ፍርድ ይሰጥ ብለን ስንጮህ የሚሰማን አካል ስለሌለ ነው ዛሬም እየተደጋገመ ያለው። አዎ፣ አሁንም ቢሆን የዚች እናት እንባ የኔም እንባ ያንተም እንባ ነው፣ የሁላችንም እንባ ነው። ስለዚህ መንግስት ሆይ፣ እኛ አሁንም ጽኑ እስራት 17 ዓመት ገለመሌ ምናምን አንፈልግም። እባክህን መንግስት ሆይ፣ ወይንም የመንግስት ስልጣን ላይ ያላችሁ ሰዎች እናንተ ቤት እንደገባ ጉዳቱን ተመልከቱ። አዎ፣ ከዚህ በላይ ውርደት፣ ሞት የለም። እኛ የምንፈልገው እንደዚህ አይነት ተግባር የሚፈጽሙ ሰዎችን በአደባባይ በአደባባይ ሞት አሊያም ደብቃችሁም ሞት፣ ግን ሬሳቸውን ተመልክተን ለሌላው መማሪያ፣ ከሞት አልፎ ሬሳቸው ተቃጥሎ ወይንም በህይወት እያሉ ነደው ቆዳቸው ተገፎ ለአውሬ ተሰጥቶ እንዲበሉ ነው የምንፈልገው። እባካችሁ ሁላችሁም ድምፁ ነው። ነገ አንተም ቤት ይመጣል፣ እኔም ቤት ይመጣል። አትፍሩ፣ ከመናገር ወደኋላ አትበሉ። እባካችሁ እባካችሁ ለዚች እናት ለዚች ህፃን ልጅ ደም ስትሉ ዛሬም ሁላችሁም ጩሁ። እባካችሁ ከዚህ በላይ ተናገሩ። እባካችሁ።